ሲወጡባትና ሲወርዱባት ታየች፣ ከምድር እስከ ሰማይ የተዘረጋች መሰላል መልአኩ ቅዱስ ገብርኤል ያበሰራት፣ ጽንስ በማኅፀን ውስጥ መዝሙር የዘመረላት እናታችን እመቤታችን ቅድስት ድንግል ማርያም ለአንድ አባት ያደረገችውን ታምር እነግራችኋለሁ። ታምሩ እንዲህ ነው። አንድ አባት በሕልማቸው ትገለጥና እናታችን እመቤታችን ቅድስት ድንግል ማርያም በተጨነቁበት ሰዓት ላይ እሳቸው እንደ ነገም መንገድ ሊሄዱ ነበረ። ወላዲተ አምላክ እመ አምላክ እመቤታችን ቅድስት ድንግል ማርያም ተገልጣ እንዲህ ትላችኋለች። ነገ በምትሄድበት ሰዓት ላይ እንዲህ እያልክ ጸልይ፣ ጸሎት እያደረግክ ሂድ፣ በመንገድህ እኔ እጠብቅሃለሁ አለችም። ጸሎቷም እንዲህ ትላለች። ማርያም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያቱን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፁዕት ይሉኛል፣ ታላቅ ሥራ ሰርቷልና፣ ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው። በክንዱ ኃይልን አደረገም፣ በልባቸው ሐሳብ የሚታበዩትን በተናቸው፣ ኃያላኑም ከክብራቸው አዋረዳቸው፣ ትሑታኑም ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችም ባዶ እጃቸውን ሰደዷቸው። ብላቴናውን እስራኤልን ተቀበለው፣ ይቅርታም አሰበ፣ ለአባቶቻችሁም ለአብርሃም ለዘሩም እስከ ዘላለም ድረስ እንደተናገረም የሚለውን ጸሎት እየጸለይክ ሂድ አሉት። እኛ አባትም በሕልማቸው ያዩትን በሚነጋ ሰዓት ላይ ወደ መንገዳቸውን ጀመሩ። ለልጃቸውም ነገሩት። ልጄ ሆይ እመቤታችን እናታችን ቅድስት ድንግል ማርያም በሕልሜ ተገልጣ ይህን ነገር አሳይተኛለች፣ ይህን ጸሎት ጸልይ ብለው ልጅና አባት ልጁም እሺ ብሎ ከአባቱ ጋር ጸሎት ይጀምራሉ። እየጸለዩ መንገዳቸውን ጀመሩ። እየጸለዩ እየሄዱ ነው። እንደ አጋጣሚም በሚሄዱበት ሰዓት ላይ ምን እንደ አደጋም እንዴት መጣ የማይባል መኪናው ተሸራቶ ወደቀም። የወደቀው መኪና በሚገርም ሁኔታም ብረቱ ይደቃል። ከዛ ከብረት ከደቀቀ ብረት ውስጥ ሰው ይተርፋል ብሎ ማሰብ እስከሚከብድ ድረስ የደቀቀ ነው መኪናው። ከዛ መኪና ውስጥ እመቤታችን እናታችን ቅድስት ድንግል ማርያም በተአምሯ ተሰውራም በጸሎቷም ከልላም ታወጣቸዋለች። እኛ አባት ናቸው ይህን ታሪክ የተናገሩት። እንግዲህ እናታችን እመቤታችን ቅድስት ድንግል ማርያም የዶኪማስን ጎዶሎ የሞላች የእኛንም ጎዶላችንን ትሙላልን። አዎ ይህን ታሪክ የተደረገው በዚሁ በሀገራችን በኢትዮጵያ ውስጥ ነው። እኛ አባት እንደነገ ልጃቸው ታሞ ሐኪም ለማድረስ በሚሄዱበት ሰዓት ላይ ነው ይሄን ህልም ያዩት። ህልሙ መሆኑ ነው። ያሳያቸውም ህልም ጸሎቷን መድኃኒት ሆናቸው። የእመቤታችን የእናታችን የቅድስት ድንግል ማርያም ጸሎት ማርያምም አለች ነፍሴ እግዚአብሔርን ታከብረዋለች የምትለውን ጸሎት እየጸለዩ በሚሄዱበት ሰዓት ላይ ልጃቸውም እሳቸውም ከሞት ዳነ። እናታችን እመቤታችን ቅድስት ድንግል ማርያም ምልዕተ ጸጋ ጸጋ ሙሉ የሆነች እናታችን ቅድስት ድንግል ማርያም ከመከራ ትሰውረን፣ ከአደጋም ትጠብቀን። አሜን።